ጽናት ለኛ ሁሉ ነገራችን ናት። ጥሩ ሰው መሆኗ ራሱ እንዴት እንዳደገች ያስታውቃል።
እንደዛ ነው ልጄ። እናቷም እኮ እንዴት ያለች እንደሷ ጥሩ ሰው ነበረች።
ልክ ኖት። ጽናት በጣም ጥሩ ልጅ ናት። እኔ ብዙ ሴት አይቻለሁ፣ እንደ ጽናት አይነት ግን አላየሁም።
ልጄን ስለወደዳችኋት አመሰግናለሁ።
ጽናት አይደለም የሰው የአውሬ ቤተሰብ መመስረት ትችላለች። ከሰው ጋር እንዴት እንደምተግባባ ታውቅበታለች።
ልጄንማ ከያዛችሁልኝ ምን እፈልጋለሁ? እናቷ ስትሞትብኝ ሁሉም ሰው ነው ዓይንሽ ላፈር ያላት። እኔ ግን ብቻዬን ሽጉጥ አድርጌ ነው ያሳደግኳት።
እሷ
ራብ ገብቷል ተብሎ ነው እንዴ?
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ጉናቴ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ጽናት ድራማ በክፍል 22 አንዳንድ ነጥቦች እናነሳለን ማለት ነው። እንግዲህ ጽናት ሁለት የተለያዩ ስሜቶችን አስተናግዳለች። በመጀመሪያ እስኪ ቸር አሰማኝ ብላ ለአባቷ ከደወለች በኋላ ከዛም የሰማችው ምላሽ ትንሽ አስደንግጧት ነበረ። በዚህ ቦታ ፈልጉት ከዚህ ይሆናል እያለች የተለያየ መላምቶችን እያነሳች ቢሆንም ነገር ግን እሳቸው ወደ እሷ በሚመጡበት ሰዓት ምንም አይነት መልእክት ባለማስቀመጣቸው በጣም ተጨናንቃና ለኪራም አሰናብተኝ እስከ ማለት ደረጃ ደርሳ ነበረ። በሌላ በኩል ቤቲም እነዚህን ሴቶች አሰናብትልኝና በሰላም ልኖርበት እያለች ባለችበት ሰዓት ነው እንግዲህ ጽናት እየሮጠች ሄዳ አሰናብተኝ ያለችው። ይህ ነገር ግጥምጥሞሹ ለእሷ እንደ ስኬት ወሰደችውና አሰናብታት ምን ትጠብቃለህ እያለች ነበረ። በኋላም ኪራ ካረጋጋት በኋላ የአባታቸው ደህና መሆንና እንዲሁም ደግሞ ለእሷ ጤፍ ይዘው ወደ አዲስ አበባ መምጣታቸውን ስትሰማ ተመልሳ የብስራት ዜና ከነገረች በኋላ ግን አንድ ነገር አሳስቧታል። እሱ ምንድን ነው? የት ላሳርፋቸው የሚለው ነገር። ወጥቼ ልከራይ በቃ እዚህ የሚሆን አይደለም፣ ቤቲና ሶሲ እንዴት ብሎ ይሆናል እያለች ነበረ። ከዛም የቤቲና የሶሲ ጉዳይ የራሳቸው ጉዳይ ብሏል ኪራም። የኪራ ፈቃደኝነቱ ምንም ጣጣ የለው፣ እዚህ ቤት አባትሽ ይስተናገዳሉ ስላላትም እጅግ በጣም ደስ ብሏት ነበረ። ነገር ግን አባቷ ሲመጡ አንድ ነገር አሳስቧታል። እሱ ምንድን ነው? ተማሪ ነኝ ብላ የነገረቻቸው ነገር አሁን ላይ ሲመጡ በቢጃማ ነበር እየጠበቀቻቸው። እሳቸው የደንብ ልብስ ለብሳ ማየት ይፈልጋሉ። ከመጡ በኋላም ይህንን ጥያቄ ጠይቀዋት ነበር። ልጅ የደንብ ልብስሽስ ብለዋል። እሷም በምላሹ በጓሮ በር ስለመጣው ነው የደንብ ልብሴን አውልቄው ነው ብላ ተናግራለች። ወደፊትም አሳብ የሆነባት እየተማርኩ ነው ብላ የነገረቻቸው ወደፊትስ ምን እንደምትላቸው ግራ የተጋባች ትመስላለች። ቀጥሎ አሁን ላይ በሰራተኝነት እየቀጠለችበት ያለው ህይወት አባቷ የሚያውቁት እንደ ልጅ ትምህርቷን ብቻ እየተንከባከቧት የሚያስተምሯት አድርገው ነው። በእርግጥ ከቆየችባቸው የስቃይ ጊዜያት አሁን ላይ ነገሮች ተቀያይረው እሷ ላይ ፈገግታ ይታያሉ። የኪራ እናት ከሄዱ በኋላ ቤቱ በጭቅጭቅና በንትርክ የተሞላ ነበር። አሁን ላይ የጽናት አባት መምጣታቸው ወደዛ ሰላማዊ ማንነት የመለሰው ይመስላል። ቤቲ አሁን አሁን በሰላም ነገሮቹን ለማስተካከል እየሞከረች ነው። አዲስ ባላንጣ ሆና የተከሰተችባትን ሶሲ በምን አይነት መንገድ ከቤት እንደምታስወጣት እየተጣጣረች ትገኛለች። በእርግጥ የጽናት ህመም ይህንን መንገድ ልትጠቀም ሞክራ ነበረ። ጽናት ግን አስቀድማ ነቃችባት። ለአባትሽ ይህ ብር ያስፈልጋቸዋል፣ እባክሽን ከፈለግሽም ደግሞ እጨምራለሁ እያለች ድህነቷን እንደ ድክመት ወስዳው ልትጠቀም ፈልጋ ነበረ። ጽናት ግን ሁሉን ነገር ስለተረዳችው አልተቀበለቻትም። አሁን በአባቷ ጉዳይ በእርግጥ በፊት እዚህ ቤት አይመጡም ብላ ክርክር ያነሳች ቢሆንም አባቷ ከመጡ በኋላ ግን ፍጹም ትህትና እንዲሁም ደግሞ አክብሮት በተሞላበት ነበረ የጽናትን አባት የተቀበለቻቸው። ጋሼ ደህና ውለዋል ብላ በፈገግታ ተቀበለቻቸው። በኋላም አንዳንድ ነገር ስለ ሕይወታቸው እያጫወቷት ሳለ በጣም እየሳቀችና ነገሩ አስገርሟት አዲስ ጥያቄም እያከታተለች አዲስ ነገር ለማወቅ እየፈለገች ነበር። በእርግጥ በሳቸው ንግግር የተደመመች ቢሆንም የጽናት ጥላቻ ስላለባት ከድሮም ተንኮለኛ ናት እያለች በቀልድም ቢሆን ለሳቸውም መናገር ፈልጋ ነበር። ከዛም ኪራ መጥቶ ነገሩ በዛው በቀልድ ቀጠለ ማለት ነው። ለኪራም ጥሩ እጮኛለችህ እያሉ እሳቸውም ነገር በቅኔ የሚገባቸውና ቀልደኛም ጭምር መሆናቸው ያስታውቃል። ሌላው ነገር የጽናት አባት ወደዛ ቤት መምጣት ኪራን ራሱ ከብዙ ድባቴና ጭንቀት የገላገሉት ይመስላሉ። እንግዲህ ሶሲ አረገዝኩልህ ባለችው እየተምሰለሰለና እያሰበ ሳለ በኋላም ቤት መታ ነገሩ እንዲብስ ሆነ። ምክንያቱም እኔ ልጅ ወልጄ አስደስትሃለሁ፣ አይዞህ ልጅ በልጅ አደርግሃለሁ የሚለው ነገር የበለጠ ጭንቀቱን ጨምሮበት ነበር። አሁን ላይ ቤት ውስጥ ትልቅ ፈተና ልትሆን የምትችለው ሶሲ ናት። በእርግጥ በየመሃሉ አንዳንድ ነገር እሳቸውን ለማስቀየም እያደረገች ቢሆንም ኪራ እጇን እየጎተተ ከመኝታ ክፍል ሲወስዳት አይተናል። ከዚህ በኋላም በስነ ስርዓት የማትሄድ ከሆነ ወደ ሆቴል ወስዶ እንደሚወረውራትም ተናግሯል። ምናልባት ይህ ፍራቻ እሷን ሰላማዊ ሰው ያደርጋት ይሆን? በመጨረሻም መኝታ ክፍል እንድትተኛ ካደረጓት በኋላ በአንድ በኩል የመራዊትና የናሆም ቀልድ፣ በሌላ በኩል ደግሞ የኪራና የጽናት ጥምረት እርስ በርሳቸው እየተቀላለዱ እየተኮላኮሉና እረ ጥርስሽ እንዳይረግፍ ተጠንቅቀሽ ደረጃውን ውረጅ እያላት ሳለ የጽናት ሳቅ ለሶሲ ምቾት አልሰጣትም ነበር። በዛም ተነስታ ጠይቃለች። ለምን እንድተኛ አትፈቅዱልኝም? እታች ስመጣ እናንተ ጋር እንዳልቀላቀል ታደርገኛለህ፣ ስተኛ ደግሞ የሚያስተኛኝ አጣው እያለች ነበረ። በኋላም ይቅርታ ብሎ ተመልሳ እንድትተኛ እየጋብዛት እየወጣችና ጽናትም ሳቋ አሸንፏት በፈነጠቀችበት ሰዓት እንደ ሕፃን ልጅ እሱ ሲላት ተመልክተናል። በእርግጥ ከዛ በፊት በተናገረቻቸው ነገር ጽናትን ከፍቷት ስታለቅስ ነበር። ስርዓት ያልፈጠረባት ሶሲም ለምንድን ነው ቅድም ስትነፈርቂ የነበረው እያለች ጠይቃት ነበረ። በኋላም እባክሽ አባቴን አደራ አባቴን እንዳታስቀይሚብኝ እያለች እየለመነቻት ነበር። አሁን ላይ ጽናት ታዲያ ፈተና የሆነባት ነገር ሶሲ አባቴን ብታስቀይማቸውስ እያለች ትጨናነቃለች። በሌላ በኩል ቤቲም ይህንን ዘዴ ልትጠቀመው ትችላለች። አሁን ላይ ምንም እንኳን ከጽናት አባት ጋር እየተሳሳቀችና በሰላም እያወራች ቢሆንም አባትሽን ስለምታስቀይም እናስወጣት ልትል ትችላለች። በእርግጥ ጽናት ከዚህ በፊት በገንዘብ ልትደልላት ብትሞክርም አቋሟ አንድ ነውና የአባቴ ጸሎት ይረዳኛል፣ በሰው ላይ መጥፎ ነገር አላደርግም ስትል መልሳላት ነበር። አሁንም በአባቷ የሆነ ዘዴ ዘይዳ ሶሲን ከዚህ ቤት እናባራት ማለቷ የማይቀር ነው። ጽናት ግን ትቀበላታለች? እንደኔ አትቀበላትም። ሌላው የጽናት አባት እስከሚሄዱ ድረስ ቤቱ በሰላማዊ መንገድ ይቀጥላል። ምክንያቱም ኪራም ሶሲ ጸባይዋን የማታስተካከል ከሆነ ሆቴል እንደሚወረውራት ስለተናገራት በዚህ ፍራቻ ምናልባትም መኝታ ክፍል ተዘግታ የምታሳልፍ ይሆናል። ብቻ ግን የጽናት አባት መምጣታቸው ለስራቸው ድራማውን ይበልጥ እንዲያምርና ግርማ ሞገስ እንዲኖረው አድርጎታል። እናንተስ ምን ትላላችሁ? የጽናት አባት እንደምትማር የሚያውቋት ልጃቸው ከዚህ በኋላ እየተማረች እንዳልሆነ ሲያውቁ ምን ይሰማቸው ይሆን? ወይስ ነገርየው ተደብቆ እስከ መቼ ሊሆን ይችላል? ምክንያቱም የተወሰነ ቀናትን እዚህ ቤት ማሳለፋቸው አይቀርም። ጽናትንም የሚያዩት ቤት ውስጥ ይሆናል። ምንም እንኳን ለጊዜው ኩሽና እንዳትሄድ የቤት እመቤትን አለቅነትን እንደተሰጣት አይተናል። ብዙ ጊዜ ሳሎን ከአባቷ ጋር እንድታሳልፍ መሆኗ እጅግ በጣም ደስ ቢልም ነገር ግን ይህ ሁኔታ ተሸፋፍኖ ሳይሰሙት የሚቀር አይመስለኝም። አባስ ልጃቸው አለመማሯን ሲያውቁ ምን ይሰማቸው ይሆን? ይሁን እንጂ ለጊዜው አባ የልጃቸውን ፈገግታ አይተው በጣም ደስ ብሏቸዋል። ልጄንማ ከያዛችሁልኝ እያሉ ነበረ። አሁን አባ የሚያውቁት ልጃቸው በሰላምና በምቾት እንደምትኖር ነው። እንግዲህ በጽናት ላይ ያየናቸውን በክፍል 22 አጋራኋችሁ። በሌላ ቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ እላለው። ስለምታበረታቱኝ ደግሞ እጅግ አድርጌ አመሰግናለሁ።